ቴዎድሮስ ኃይለማርያም እባላለሁ። በመቅረዝ የሱስ ማገገሚያ ማዕከል ውስጥ ስራ አስኪያጅ ነኝ። ሱስ በሽታ ነው፣ መታከም ያለበት በሽታ ነው። ይህን ችግር በራሴም አውቀዋለሁ፣ ወጥቼም በዚህ ጉዳይ በነበረኝ ስራ አውቀዋለሁ። ትምህርቶችም የተወሰኑትን ወስደናል እና ስለዚህ ይህን ችግር መፍታት አለብን ብለን እንዳንድ አቋም ስለያዝን እኔና ሌሎች team ኦች ጋር ሆነን ይህንን የሱስ ማገገሚያ ማዕከል ለማቋቋም በቅተናል። ነገር ግን ይህንን ስናቋቁም ያሰብነው ምንድን ነው? ይሄ ማዕከል በጣም maximum ሁሉም ሰው መጥቶ ቢታከም የሚችለው 15 ሰው፣ 20 ሰው maximum፣ በጣም ተጣቦ 20 ሰው ሊችል ይችላል። 20 ሰው እዚህ ቤት ውስጥ መጥቶ ደግሞ 3 ወር ያህል ይቆያል በትንሹ የሱስ ሕክምናው proper እንዲሆን ከታሰበ ከ3 ወር በላይም ሊቆይ ይችላል። በዚህ ሂደት ውስጥ በቃ ሳያቋርጥ አመቱን ሙሉ ቢሰራ እንኳ የችግሩን address እንዴት ይሆናል ብለሽ ታስቢው already በጣም የሚቻል አይደለም። በተጠቂም በመፍትሄም side ሁለቱንም ስለማውቀው ይሄ ነገር እንዲቋቋም ምክንያት የሆነው በዚህ ምክንያት ነው። ግን ይሄ ማዕከል እንዳልኩሽ ያለው capacity የዚህ አይነት 150 በየአመቱ ቢከፈትም ችግሩ address ይሆናል የሚባል አይደለም። እኛም አሁን እዚህ ይሄንን አቋቁመናል ብለን እንደዚህ እርፍ የምንልበትም ጉዳይ አይደለም። ሰፊ ስራ በማህበረሰብ ውስጥ በየቦታው በየአካባቢው መከፈት አለበት። በሙያ ብቻ የሚሰራም ስራ አይደለም። Professional ሰው ስለሆነ ብቻ የሚሰራው ጉዳይም አይደለም። እንዳል ከዚህ ህይወት ውስጥ የወጡ በባላደራ የሚሰራ ስራ ነው። ልክ ህመሙን እንደ ህመምሽ ካልተረዳሽው፣ ችግሩን እንደ ችግርሽ ካልተረዳሽው፣ ልክ እንደሌላው ህመም መድኃኒት አዘሽ የሆነ አጭር discussion አድርገሽ የምትፈቺው ነገር አይደለም። ስለዚህ በዚህ ስራ ውስጥ እኛም እንሰራለን፣ ሌሎች በዚህ ስራ ላይ ከዚህ ስራው ጋር አብረውን እንግዲህ ተጠቃሚ ተገልጋይ ከሆኑት ሰዎች ጋርም በቀጣይነት አብረን መስራት ነው የምንፈልገው። እና መቀሌ ላይ እንደዚህ ከእኛ ጋር ታክመው የነበሩ አሁን ተቋም ከፍተው ብዙ support የሚያደርጉ ልጆች አሉ። በጣም ደስ ይለናል። እነሱ already ተረክበው እንደወጡ ነው የምናስበው። እዚህም ላይ በዚህ አይነት መንገድ ቅድም ምናልባት ያየሻቸው ልጆች በዛ ህይወት ውስጥ የነበሩ ናቸው። አሁን already ከዛ ህይወት ወጥተው እዚህ እያገለገሉ ነው። እነሱ ወደፊት ይህን ቤት ይይዛሉ። ሌሎች ሌሎች ተቋማትን እየከፈትን ችግሩን address ለማድረግ ነው እስከ ጥግ ድረስ ሀሳባችን። በሱስ ውስጥ ያለ የትኛውም ሰው እርግጠኛ ሆኖ መናገር የሚቻለው ከዚህ ህይወት ነፃ መውጣት ይፈልጋል። ማለት ልክ እንደ በሽታ እንረዳው። አሁን ያ ልብ ውስጥ የልብ ህመም ያለበት ልጅ ሩጦ ደረጃ መውጣት እንደሚፈልገው ነው። ቅድመ መከላከል ስራው እንዳልኩሽ ከውልደት ከእርግዝና ጀምሮ የሚጀምር ነው። ሰዎች ቤተሰቦች መጠቀም የለባቸውም። ቤተሰቦች ህጻናት ባሉበት አካባቢ እንዳይጠቀሙ ማድረግ የቅድመ መከላከል ዋና ስራ ነው። በመቀጠል ትምህርት ቤት ላይ ነው የሚሆነው የሰው ልጅ እድሜ። ትምህርት ቤትም ላይ ሰፊ ስራ ያስፈልጋል። ከገና ትምህርት ከጀመሩበት ሰዓት ጀምሮ አንዴ ልጅ ምን ጠይቆኛል መሰለሽ፣ ባባዬ ላጭሰው እንደ ምናምን አለኝ። ምንድን ነው ምናምን ስለው የሆነ ሲጋራ ወድቆ አይቷል። እሱን ነው ላጭሰው ማለት እያለኝ ያለው እና እሱ እንደሚጨስ አውቋል። እንግዲህ KG ተማሪ ነው። ይሄ ማለት ምንድን ነው? በየትምህርት ቤቱ መንገድ ላይ ስትሄጂ መኪና ውስጥ የሚያጨሱ ሰዎች አሉ፣ እያጨሱ ይነዳሉ። ትምህርት ቤት አካባቢ ስትሄጂ መጠጥ ቤቶች አሉ። ይሄ እይታ እንዳይኖር ማድረግ ይሄ environmental protection ያስፈልጋቸዋል። የእነሱ ችግር አይደለም የሚባለው መጨረሻም እነዚህ ሁሉ ድምር ውጤቶች ስለሆነ ሰውን ወደ ሱስ የሚያስገቡት። ስለዚህ በዚህ እስከ 20 ምናምን ድረስ ያለው ላይ ወላጅ ጋር ጥገኛ ስለሆኑ በደንብ ክትትል ማድረግ፣ ሀሳቦችን በግልጽ መወያየት፣ እንደዚህ አይነት ነገሮችን በጣም ግልጽ የሆነ ውይይት ባይዚ ቶሎ እንዲቆም ያደርገዋል እና የጀመሩትም ወይም ሙከራ ያደረጉ ሰዎችም ካሉ ያንን ሙከራቸውን በግልጽ ለቤተሰብ መናገር የሚችሉበት አይነት ነገር መፍጠር። ሱስ የምንከላከለውም የሚድንም የሚያገረሽም በሽታ ነው የሚለውን ግንዛቤ መፍጠር ነው። ሱስን በቀላሉ ማየት የማይቻልባቸውን አካባቢዎች መፍጠር ነው። ህጉም ሳይንሱም እንትኑም ይደግፈናል። ለምሳሌ በመኖሪያ አካባቢ ላይ አልኮሆል መሸጥ አይቻልም። ህዝብ በሚሰበሰብበት ቦታ ላይ ሲጋራ ማጨስ አይቻልም። እነዚህ ህጎች የወጡት በዋናነት ጠባቂ ናቸው። ይህንን prevention ለመስራት ነው። ስለዚህ እነዚህ ህጎችን እንዲተገበሩ ማድረግ። በአልኮሆል ሱሰኝነት ላይ አንዱ ጥናት የሚያሳየው ይህንን ህግ መተግበር ቢቻል ቢያንስ ከ21 ዓመት በታች የሆኑላቸው ሰዎች እንዳይሸጥላቸው ቢደረግ ውጤቱ ቀላል አይደለም። በጣም ብዙ ሰው ሱሰኛ እንዳይሆን መሆን ይችላል።